እናንተ ወደዛ ውረዱና እሳቸው ያሳዩ።
የሞሪያ ተራራ እየተባለ የሚታወቀው የመጀመሪያው ቤተ መቅደስ የታነጸበትን ነው የምናየው። የመጀመሪያውን ቤተ መቅደስ ንጉሥ ሰሎሞን አሰርቶታል። በዚህ በመጀመሪያው ቤተ መቅደስ የኢየሩሳሌም የእስራኤል የታሪኳ መነሻና መድረሻ እየሆነ ይህንን ማዕከል አድርገው ሁሉም በግራም በቀኝም ያሉ የብሉይ ኪዳንና የአዲስ ኪዳን ታሪካዊ ቦታዎች ይገኛሉ። ይህ በሞሪያ ተራራ ላይ የምናየው በአሁኑ ሰዓት አላክሳ መስጊድ፣ ኤላስካ መስጊድ እያሉ የሚጠሩት ነው። መጀመሪያ አባታችን መስዋዕት ያቀረበበት ተራራ ነው። አባታችን አብርሃም ሁላችንም ታሪኩን እንደምናውቀው ከመካከለኛው ምስራቅ ከኡር ከለዳ ተነስቶ አብርሃም አብርሃም ጻም ብሔርከ ወነአ ትለወኒ አነ አወርሰከ ሀገረ እንተ ታውኅዝ ሐሊበ ወመዓረ፣ እኔን ተከተለኝ እኔም ወተትና ማር የሚፈስባት ሀገርን አወርስሃለሁ እሰጥሃለሁ ብሎት ከወገኖቹ ተለይቶ ከሀገሩ ወጥቶ ወደዚች ወደ ተስፋይቱ ምድር መጥቶ ኑሮውን በቤርሸባ አድርጎ ሲኖር ከረዥም ጊዜ በኋላ የወለደው ከባለ ተስፋይቱ ከሳራ ይስሐቅ የተባለ ልጅ ነበረው። ይህንን ይስሐቅን ለመስዋዕት ለማቅረብ እግዚአብሔር አዝዞታል። አብርሃምም ይስሐቅን ከቤርሸባ መጥቷል፣ የ3 ቀን መንገድ ነው ይላሉ። ወደዚህ መጥቶ አርሞና ነጺብ ይባላል። ያማዶ የምናየው ትልቅ መንደር ያለበት ጫካ ያለበት አርሞና ነቲብ ነው የሚሉት። የተለያዩ ምልክቶች ያሉበት አብርሃም መጥቶ የቆመበት ወደ ሞሪያ ተራራ እየተመለከተ ጸሎት ያቀረበበት እዛ ላይ ሁለቱም ባሮቹንና ልጁ ይስሐቅን ይዞ ጸሎት ጸለየ ይላል። የት ቦታ ላይ እንደሚሰዋ አላወቀም ነበርና እዚህ ወርቃማ ጉልላት ያለበት ተራራ ላይ አዎ ምልክት አይቷል። ሁለቱም ባሮቹን እዛ ትቶ ይስሐቅን ይዞ መጥቶ ከዚህ ቦታ ላይ ይስሐቅን ለመስዋዕት አቅርቦታል። የመስዋዕቱን ዕቃ ይዞ ልጁ ይስሐቅን ካደረሰው በኋላ እዚህ ተራራ ላይ አባቴ መስዋዕቱ የታለ? አይቴ ሀሎ በግዑ፣ በጉ ወዴት አለ አለው። ልጄ በጉ አንተ ነህ፣ የምትሰዋውም አንተ ነህ አለው። እንግዲያውስ ዓይኔን አይተህ ራርተህ ትተህ ከፈጣሪህ እንዳትጣላ እኔን በግንባሬ ደፍተህ በማጅራቴ ሰዋኝ አለው። ይህም ለመጀመሪያ ጊዜ የአብርሃም ጽድቁን የሰይጣን ሐሰቱን ይገልጽ ዘንድ እግዚአብሔር እዚህ ቦታ ላይ ይስሐቅን መስዋዕት አድርጎ ሲያቀርበው ስለት ሲያሰማ ይላል ፍጹም የሕሊናውን ቁርጠኝነት ካየ በኋላ አውረደ ሎቱ ቤዛሁ በግዓ፣ ቤዛ ይስሐቅ የሆነ በግ አወረደለት። እኁዘ አቅርንቲሁ በዕፀ ሳቤቅ ይላል። ቀንዶቹ በዕፀ ሳቤቅ የታሰሩ እሱን ፈትቶ በጉን ሰውቶ ሂዷል። የቦታውም ስም ከዛን ጊዜ ጀምሮ ሞሪያ እየተባለ ተጠርቷል። ሞሪያ ማለትም አስተማሪ ማለት ነው። እንግዲህ መሐረ አስተማረ ብሎ በግዕዙም መምህር አስተማሪ ነው። በዕብራይስጡም ሞሬ አስተማሪ ነው። ቦታው ዓለም ሁሉ የሚማርበት፣ አንድም በመስዋዕቱ ዓለም የሚማርበት ነው። በሌላ መልኩ ሰዎች ለእግዚአብሔር መስዋዕት ሆነው መቅረብን ለመጀመሪያ ጊዜ በአብርሃምና በይስሐቅ በኩል የተማሩበት ተራራ ስለሆነ እስካሁን ድረስ Mountain Moriah ወይም የሞሪያ ተራራ፣ እስራኤሎቹ ሀራባይት የተራራው ቤት እያሉ ይጠሩታል። ከዛን ጊዜ ጀምሮ ይህ ተራራ ብዙ ታሪክ ተፈራርቆበታል። ቀጥሎም ሰሎሞን በእግዚአብሔር ፈቃድ ታላቁንና የመጀመሪያውን ቤተ መቅደስ አንጾበታል። ይህም ቤተ መቅደስ ከክርስቶስ ልደት በፊት በ586ም 87ም ቢሉ ፈርሷል። ባቢሎናውያን አፍርሰውታል። ከዛን ጊዜ ጀምሮ ቤተ መቅደሱ ፈርሶ ሲኖር እንደገና በድጋሚ እነ ዘሩባቤል እነ ነህምያ መጥተው አድሰውታል ቤተ መቅደሱን። በ70 ዓመተ ምህረት በጥጦስ ዘመን እንደገና ሁለተኛ ፈርሷል። ከዛ በኋላ ቤተ መቅደስ ሳይሆን ቤተ መስጊድ ወይም ደግሞ የሙስሊሞቹ መስጊድ ተሰርቶበት እስካሁን ድረስ በእንደዚህ አይነት መልኩ ይኖራል። ይህ የምናየው ጉልላቱ 21 ካራት ወርቅ ነው። ያሰራውም የጆርዳኑ ንጉስ ንጉስ ሁሴን ነው። ለመታሰቢያ እንዲሆነ ብሎ አሰርቶ ለሙስሊሞቹ ሁሉ መታሰቢያ ይሆን ዘንድ ይሄንን የምታዩትን ወርቅ ጉልላት አሰርቶለታል። እንግዲህ ሙስሊሞቹም ሶስተኛው ቅዱስ ቦታችን ብለው ይጠሩታል። ይቺ የምታዩዋት በአጥር የተከለለችዋ ተራራ በዘመነ ዳዊት በዘመነ አብርሃም 1000 ሜትር ወይም 1 ኪሎ ሜትር ብቻ ነበረች ይላል። ከዛ በኋላ ግን እየሰፋች እየሰፋች አሁን የምታዩትን 4 ኪሎ ሜትር ያህል ስፋት ኑሮታል ይላል። እንግዲህ በዘመኑ 12 በሮች ነበሯት በ12ቱ ነገደ እስራኤል ስም። በአሁኑ ሰዓት ግን 12 ሳይሆኑ 8 በሮች ብቻ ናቸው ያሏት። ይችንም ከተማ ከአራት ከፍለዋታል። እንግዲህ ይሄ የምናየው ሀራባይት ወይም ደግሞ Mount Moriah የሚባለው ተራራ የሙስሊሞች ሰፈር ወይም ደግሞ Muslim Quarter እየተባለ ነው የሚጠራው። ወደ መካከል አረንጓዴ ጉልላት ያለው ጎልጎታ ቀራንዮ። እንግዲህ ያንኛውን New Moriah ብለው ሲጠሩት፣ ይሄንኛውን ደግሞ Old Moriah ብለው ነው የሚጠሩት። ይሄኛው የጥንቱ ሞሪያ ሲሆን ያኛው ደግሞ በሐዲስ ኪዳን ኢየሱስ ክርስቶስ የተሰቀለበት አዲሱ ሞሪያ ብለው ይጠሩታል። ሞሪያ ማለት እንግዲህ መምህር ማለት ነው። መስዋዕትነት፣ ለእግዚአብሔር መታዘዝ፣ ለእግዚአብሔር መስዋዕት ሆኖ መቅረብ ዓለም ሁሉ የሚማርበት፣ አንድም መድኃኒተ ዓለም ኢየሱስ ክርስቶስ መጥቶ ዓለምን እስከሚያድን ድረስ ተው፣ ዓለም የሚድነው በእኔ ልጅ ደም እንጂ በአንተ ልጅ ደም አይደለምና ብሎ ከልክሎ ዓለም እንደሚድንበት በይስሐቅ መስዋዕትነት ጌታ ቀድሞ የተናገረው ትንቢት ይፈጸም ዘንድ ቤዛ ይስሐቅ በግ በዚህ ላይ እንደተሰዋ ቤዛ ዓለም ክርስቶስ በዚህ በአዲሱ ሞሪያ ላይ በቀራንዮ በጎልጎታ ተሰውቶበታል። እሱኛው Christian Quarter እየተባለ ይጠራል። በዚህ በስተ ግራ በኩል ያለው ማለት ነው Jewish Quarter ይባላል። ታላላቅ የነጭ ጉልላት ያለባቸው ትምህርት ቤቶችና synagogue እየተባለ የሚጠራ 400 ዓመት ዕድሜ ያለው የአይሁዶች ቤተ መቅደስ ወይም ደግሞ ቤተ ምኩራብ የሚገኝበት ነው። ይሄኛው Jewish Quarter እየተባለ ይጠራል። ከሱ ወደዛ አለፍ ሲል ከጎልጎታ ከቀራንዮ ደግሞ ወደዛ ወደ ጃፋ Gate በኩል ስናልፍ Armenian Quarter እየተባለ የሚጠራ የአርመኖች ይዞታ ይገኛል እና በአራት ይከፈላል። Christian Quarter፣ Muslim Quarter፣ Jewish Quarter፣ Armenian Quarter። እነዚህ በስምንት በሮች በተዘጋችዋ በታጠረችዋ ከተማ ውስጥ Old City የአሮጌዋ ከተማ የጥንቷ ከተማ የጥንቷ ኢየሩሳሌም ውስጥ እነዚህ አራት ሰዎች ባለ ይዞታ ሁነው ይዞታቸውን አጽንተው ይኖሩባታል ማለት ነው። እነዚህ በሮች ስምንቱም እያንዳንዳቸው ከዚህ ከተዘጋው በር ጀምረን ብንሄድ Golden Gate ወርቃማው በር እየተባለ የሚጠራው ተዘግቷል። እንደምታዩት ተዘግቷል። ወደ ዋናው ቤተ መቅደስ ያስገባ የነበረ በር ነው። ይህ በዓለማውያን ጥናት ወርቃማው በር እየተባለ ሲጠራ፣ በቤተ ክርስቲያን ታሪክ ግን አንቀጸ ንስሐና አንቀጸ ምሕረት ተብሎ ይጠራል። የምህረት በር፣ የንስሐ በር እያሉ ይጠሩታል። እንደምታዩት በአምድ ተከፍሎ በሩ ሁለት ነው። ሲገቡ ያለው መግቢያው የንስሐ በር እያሉ ይጠሩታል። የሚወጡበት ደግሞ የምህረት በር እየተባለ ይጠራል። ሲገቡ ንስሐቸውን እየተናገሩ ይገባሉ። ሲወጡ ደግሞ ምህረት አግኝተው ሲወጡ የሚወጡበት የምህረት በር። ስለዚህም ይህ Golden Gate ወይም ደግሞ ወርቃማው በር አንቀጸ ንስሐና አንቀጸ ምሕረት አንደኛውና የመጀመሪያው ሲሆን፣ ወደዛ በኩል ብንዞር Lions Gate ወይም የአንበሶች በር እየተባለ የሚጠራው፣ የማርያም በር፣ የእስጢፋኖስ በርም እየተባለ ይጠራል። ሁለተኛው በር ሆኖ እናገኘዋለን። ቀጥሎ የምናገኘው Flowers Gate ወይም Herod's Gate እያሉ ይጠሩታል። የአበቦች በር ወይም የሄሮድስ በር እያለ የሚጠራ ነው። በወዲያኛው በኩል የምናገኘው ሶስተኛው በር ነው። ቀጥሎ ያለው ደግሞ Solomon Gate የሚሉት አለ። እሱ ተዘግቷል። King Solomon Gate እየተባለ የሚጠራ አለ፣ ተዘግቷል። ሲከፈት በፈቃድ ይችን አሮጌዋን ኢየሩሳሌም፣ አሮጌዋን ከተማ Old City ን ውስጥ ለውስጥ የሚያስጎበኝ ትልቅ የመሬት ውስጥ ከተማ የሚታይበት ነው እሱኛው። ከሱ ቀጥሎ አራተኛው Damascus Gate ወይም የደማስቆ በር እየተባለ ይጠራል። ከዛ ቀጥሎ የምናገኘው New Gate፣ አዲሱ በር እየተባለ ይጠራል። ከዛ ቀጥሎ የምናገኘው Jaffa Gate፣ የያፎ በር እየተባለ ይጠራል። ከዛ ቀጥሎ የምናገኘው Zion's Gate፣ የጽዮን በር እየተባለ ይጠራል። ከዛ ቀጥሎ እዚህ ጋር መጨረሻ ላይ የምናገኘው Dung Gate፣ የቆሻሻ በር ወይም ደግሞ የገሃነም በር እየተባለ ይታወቃል። እነዚህ ስምንቱ በሮች በአሁኑ ሰዓት ሰባቱ ክፍት ሆነው አገልግሎት ይሰጣሉ። ስምንተኛው ወርቃማው በር ዝግ ሆኖ እንግዲህ የሚከፈትበትን ጊዜ እንጠብቃለን። መቼ ይከፈታል እግዚአብሔር ያውቃል። የተለያዩ ታሪክ ተራኪዎች የተለያየ ሀሳብ ይሰጡበታል። ወደዛ አልገባም። እንግዲህ በዚህ ውስጥ ያየናቸው የአራቱ ከተሞች አንደኛው ይሄ ክርስቲያን ወይም Christian Quarter እየተባለ የሚጠራው በአብዛኛው የኢትዮጵያውያን ይዞታ እንደሆነ፣ ከ3000 ዓመት ያላነሰ ይዞታችን የኢትዮጵያውያን ይዞታ እንደሆነ ይነገራል። ለመጀመሪያ ጊዜ ንግስቲቱ ንግስት ሳባ ከኢትዮጵያ መጥታ የጠቢቡ የሰሎሞንን ታሪክ ሰምታ እዚህ ከሰሎሞን ጋር ተገናኝታ ለ7 ወር ያህል በኢየሩሳሌም ስትቀመጥ ሉዓላዊ ክብሯን ጠብቃ የምትኖርበት ከፍተኛ ቦታ፣ ደስ የሚል ቦታ፣ ስትራቴጂ የሆነ ቦታ ንጉሥ ሰሎሞን ቀራንዮ ጎልጎታ ያለበትን ሰጥቷታል። እሷም እዛ ቦታ ላይ ቤተ መንግስት አሰርታ ለ7 ወር ያህል ተቀምጣበታለች። እንግዲህ በብሉይ ኪዳን 69 ነገስታት አርፈውበታል ይላሉ ታሪክ ጸሐፊዎቹ። በሐዲስ ኪዳን ደግሞ አራት ነገስታት አርፈውበታል። 69 ሲደመር 4 73 ይሆናል። 73 የኢትዮጵያ ነገስታት ያረፉበት ዴር ሱልጣን የባለስልጣን ገዳም ተብሎ የተሰየመውም ከዚህ የተነሳ ነው። ኢትዮጵያዊቷ ባለስልጣን ንግስቲቱ ንግስት ሳባ ለመጀመሪያ ጊዜ መጥታ ስላረፈችበት እስካሁንም ድረስ በዴር ሱልጣን ገዳማችን የተለያዩ ባለስልጣኖች በንጉሳዊ ደረጃ ባይሆንም እየመጡ ጎብኝተውታል፣ እየመጡ ያዩታል። እስካሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪኩን ጠብቃ በውስጡ ብዙ ክርክርና ውጣ ውረድ ቢኖርበትም ከዴር ሱልጣን ከጎልጎታ ሳትለይ በዛው በቦታው ላይ ትገኛለች፣ እንገኛለን። ከዛ ከቦታው እንዳንጠፋ ያደረገን የአባቶቻችን ጥንካሬና ጸሎት ስለሆነ ለነሱ አንክሮ አክብሮትም ይገባል ማለት ነው። እግዚአብሔር እስከ መጨረሻው ቦታውን አጽንቶ ይጠብቅልን። ሌሎቹ ከዛ በኋላ የመጡ ናቸው በአብዛኛው። ኢትዮጵያ ግን በዚህ ምድር ላይ የመጀመሪያ ሀገር ናት። ምድሪቷንም ስታቀና የመጀመሪያ ናት። አብርሃም ከመምጣቱ በፊትም በዚህ ምድር ላይ የነበረው መልከ ጼዴቅ በመጽሐፍ ቅዱስ ተጽፎ እንደምናገኘው አብርሃምን ባርኮ በዚህ ምድር ላይ እንዲቀመጥ ያደረገ፣ አብርሃምም ዮርዳኖስን ተሻግሮ መጥቶ ከማረከው ሁሉ ከ10 አንድ አውጥቶ የሰጠው መልከ ጼዴቅ የኖረው በዚህ በጎልጎታ ነው ይላልና አብርሃም ከመምጣቱ በፊት መልከ ጼዴቅ ንጉሱ መልከ ጼዴቅ ንጉሰ ሳሌም ተብሎ በዚች ምድር ላይ ቆይቷል። ከሱ የተነሳ እሱን איש שלום የሰላም ሰው፣ ምድሪቷን ደግሞ ከተማዋን עיר שלום የሰላም ከተማ እያሉ ይጠሯት ነበረ እስከ እስራኤላውያን። እስካሁንም ድረስ ይህ ስያሜ ይኖራል በዚህ በምስራቅ ኢየሩሳሌም በኩል ማለት ነው። እንግዲህ ከመልከ ጼዴቅ በኋላ ነው ሌሎቹ አብርሃምም የመጣው፣ አይሁዳውያንም የመጡት፣ ሌሎቹም የመጡት። በኢትዮጵያውያን ታሪክ መሰረት ኢትዮጵያውያን በንጉስነትም በክህነትም በንግስናም በክህነትም ምድሪቷን ከእግዚአብሔር አስባርከው ይዘዋት ኑረዋል እያሉ ይናገራሉ። ይህንንም ታሪክ በሰፊው ወደፊት እንነጋገርበታለን። ለማንኛውም ከሁሉም በፊት የነበርን ሕዝቦች ዛሬም ታሪካችን ሳይጠፋ በዴር ሱልጣንና በሌሎቹም አካባቢዎች የምንገኝ መሆናችንን አውቀን ታሪካችን እንድንጠብቅ አደራ ለማለትም ጭምር ነው። እንግዲህ ከአጥሩ ስንወጣ የጽዮን ተራራ እየተባለች የምትታወቀው ንጉሥ ዳዊት በኬብሮን ለተወሰነ ጊዜ ከቆየ በኋላ፣ ለ7 ዓመት በኬብሮን ከነገሰ፣ ለ7 ዓመት በኬብሮን ከቆየ በኋላ ኢያቡሳውያንን ወግቶ አስወግዶ ኢያቡሳውያን ተቆጣጥረውት የነበረውን ይህንን ተራራ ታቦተ ጽዮንን አምጥቶ አስቀምጦበታል። በዚህም ምክንያት የቦታው ስያሜ ጽርሐ ጽዮን፣ Mount ጽዮን፣ የጽዮን ተራራ፣ ደብረ ጽዮን እየተባለ ተጠርቷል። በዚህ በኩል አሻግረን የምናያት የጽዮን ተራራ ንጉሥ ዳዊት ደብተራ ኦሪት ወይም ደግሞ የመገናኛውን ድንኳን ተክሎ ታቦተ ጽዮንን ከዛ አስቀምጦ ይኖርበት የነበረ፣ በአሁኑ ሰዓት እመቤታችን ቅድስት ድንግል ማርያም በሐዲስ ኪዳንም የጸለየችበት፣ ከዛም ደግሞ በክብር አርፋ ተገንዛ ወደዚህ ወደ ጌቴሴማኒ የመጣችበት ጽርሐ ጽዮን የጽዮን ተራራ እየተባለ የሚታወቀው ከዚህ ካጥሩ ወጣ ብሎ የምናየው ነው ማለት ነው። ሌላው ይሄኛው ወደ ጌቴሴማኒ እና በዚህ በደብረ ዘይት በጌቴሴማኒና በሞሪያ ምድር መካከል የምናየው የኢዮሳፍጥ በረሃ እየተባለ ይታወቃል። የኢዮሳፍጥ በረሃ፣ በረሃው እንደምታዩት በረሃማ ነው። ወንዙ ደግሞ የቄድሮን ወንዝ እየተባለ ይታወቃል። የቄድሮን ወንዝ እየተባለ ይታወቃል። ሁለት ታላላቅ ወንዞች የኢየሩሳሌምን የጥንቷን ከተማ ይከቧታል። የቄድሮን ወንዝ በምስራቅ በኩል፣ የግዮን ወንዝ በምዕራብ በኩል ይከባታል። ሁለቱ ወንዞች የሰሊሆም ኩሬ ጋር ይገናኛሉ። ይህ የሰሊሆም ኩሬ፣ የሰሊሆም ምንጭ ከቅዱስ ጴጥሮስ ቤተ መቅደስ ወደ ታች ነው። ሄዳችሁ ያላያችሁ ወደፊት ታዩታላችሁ። በዘመነ ንጉሥ ሕዝቅያስ ዘመን የእስራኤል ጠላቶች ከየትኛውም አቅጣጫ መጥተው ሁለቱን ወንዞች ቀድመው ይይዙና በውሃ ጥም እስራኤላውያን ድል እየሆኑ ሲቸገሩ ንጉሥ ሕዝቅያስ ሁለቱንም ወንዞች በመሬት ውስጥ እንዲሄዱ ካደረገ በኋላ በሰሊሆም ኩሬ አካባቢ ወደ ከተማው ውስጥ underground ሰርቶ በዛው ከተማውን እየዞረ ውሃው እንዲቀመጥ አድርጎታል። አሁንም ውሃው በዛ ይገኛል። የግዮንና የቄድሮን ወንዝ ውሃ ማለት ነው። የሰሊሆም ምንጭ ሁር ተሐጸብ በምጥማቃተ ሰሊሆም፣ ጌታችን ዓይነ ስውሩን ካዳነው በኋላ ሂድና በሰሊሆም ምንጭ በሰሊሆም ኩሬ ታጠብ ብሎ ወደዛ ልኮታል። ሂዶ ታጥቦ ዓይኑ በርቶለታል። እስካሁንም ድረስ ጸበሉ ከ40 በላይ ደረጃዎችን በመሬት ውስጥ ወርደን የምናገኘው ነው። እዚህ ጋር ምስራቁ ላይ ወንዙ ጋር የሚገኝ ነው። እነዚህ ሁለት ወንዞች የግዮን ወንዝና የቄድሮን ወንዝ፣ በዚህ በኩል በምስራቅ በኩል ይሄ ቄድሮን ነው። በወዲያ በኩል መጥቶ እዚህ ጋር ከዚህኛው ወንዝ ጋር የሚገናኘው የግዮን ወንዝ ይባላል። ሌላው ማዶ ከአብርሃም ቆሞ የጸለየበት ብዬ ያሳየኋችሁ አርሞና ነጺብ ወደዚህ ከግዮን ወንዝ አጠገብ ላይ መስኮቶቹ የሚታዩ አንድ ህንፃ ይታያችኋል። አኬልዳማ እየተባለ የሚጠራው ያ ነው ማለት ነው። አኬልዳማ የደም ምድር አኬልዳማ ጌታችን መድኃኒታችን ኢየሱስ ክርስቶስን ለ30 ብር ይሁዳ ከሸጠው በኋላ ሊቃነ ካህናቱ ይህንን ብር ከሙዳየ ምጽዋት ልንጨምረው አይገባም ብለው የደም ገንዘብ መሆኑን አውቀው ሂደው እዛ ቦታ ላይ የሸክላ ሰሪውን መሬት፣ የሸክላ አፈር ያለበትን መሬት ገዝተውታል። በዚህም ምክንያት የመጻተኞች መቃብር ሆኖ ሲያገለግል ኑሯል። ቦታውም አኬልዳማ ወይም የደም ምድር እየተባለ ተጠርቷል። በአሁኑ ሰዓት የግሪክ ኦርቶዶክስ ይዞታ ቤተ መቅደስ ሰርተውበታል። አኬልዳማው ነው እሱ ማለት ነው። ሌላው ከአጥሩ ወጣ እያልን ስንመጣ እዚህ ማዶ ፊት ለፊታችን የምናየው የእስጢፋኖስ ቤተ መቅደስ ነው። የእስጢፋኖስ ቤተ መቅደስ ታላቁ ሊቀ ሰማዕት ሊቀ ዲያቆን እስጢፋኖስ ከኢየሩሳሌም ከተማ አውጥተው እዚህ ቦታ ላይ በድንጋይ ወግረው ገለውታል ይላል። መታሰቢያውን ታላቅ ቤተ መቅደስ ሰርተውለታል። የእስጢፋኖስ ቤተ መቅደስ ይኸውና እዚህ ጋር የምናየው ነው። ከሱ ቀጥሎ የምናየው ምናልባት ወደዛ ወደ ውስጥ እየሄድን ሁለቱን እናያቸዋለን። እዚህ ሆነን ብዙ አናያቸውም። አጸደ ሐምልና ጌቴሴማኒ፣ ሁለቱም ጌቴሴማኒ ነው የሚባለው። በእርግጥ እስራኤሎቹ ጌት ሼሜን እያሉ ይጠሩታል። ከሁለት ቃላቶች ነው ቃሉን የወሰዱት። ጌት በር ነው፣ ሸሜን ዘይት ነው። የዘይት በር እየተባለ ነው የሚጠራው። ይህ የዘይት በር እየተባለ የሚጠራው አንደኛው ጌታችን በዕለተ ሐሙስ የጸለየበት አጸደ ሐምል እየተባለ የሚጠራው ሲሆን፣ ሁለተኛው ደግሞ እመቤታችን ቅድስት ድንግል ማርያም የጥንት አያቶቿ የነቴክታ የነበጥሪቃ ይዞታ የነበረ፣ እስከ እመቤታችን ዘመን ድረስ የነሱ ይዞታ የነበረ፣ እመቤታችንም አረጋዊ ዮሴፍም የተቀበሩበት የእመቤታችን መቃብር እየተባለ የሚታወቀው ጌቴሴማኒና ጌታችን ሲጸልይ በዕለተ ሐሙስ የተያዘበት አጸደ ሐምል ነው የሚገኘው። ከዛ ከፍ ብሎ የምናገኘው የምናያት ወርቃማ ጉልላት የራሽያ ኦርቶዶክስ የሴቶች ገዳም ናት። የማርያም መግደላዊት መቃብር ነው። ማርያም መግደላዊት ሀገሯ North እስራኤል ወይም ሰሜን እስራኤል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንተ ባቲ አውፅአ ሰባት አጋንንተ፣ ሰባት አይነት ኃጢአት የሚያሰራት ጋኔን በውስጡ አድሮ ያስጨንቃት ነበርና መጥታ ከእግሩ ስትሰግድ አድኖ ፈውሶ እስከ መቃብሩ ድረስ አስከትሎ ማርያም ብሎ ጠርቷታል ይላል። ማርያም መግደላዊት ለመጀመሪያ ጊዜ የጌታን ትንሣኤ ያየች ናት። ጌታንም ደቀ መዛሙርቱንም ያገለገለች ታላቅ ባለታሪክ ሴት ናት። በዚህ መቃብሯ ሆኖ እስካሁን ድረስ ስትጠራ ትኖራለች ማለት ነው። ይቺ ደግሞ በጫካ የተከበበች አረንጓዴ አይነት ጉልላት ያላት ፍላሚት ዶሚኒት የሚሏት የእንባ ቤተ መቅደስ ተብላ ነው የምትጠራው። የላቲን ካቶሊክ ይዞታ ነች። ጌታችን መድኃኒታችን ኢየሱስ ክርስቶስ እዛች ቦታ ላይ ሆኖ ቤተ መቅደሱን ፊት ለፊት እያየ ኢየሩሳሌም አሌ ለኪ ኢየሩሳሌም፣ ኢየሩሳሌም ሆይ ወዮልሽ ወዮታ አለብሽ ብሎ ዮም ሰላምኪ፣ እነሆ ሰላምሽ ዛሬ ነው፣ ሰላምሽ ዛሬ ነበር እኮ፣ እስፍንተ ጊዜ ፈቀድኩ፣ ስንት ጊዜ ወደድሁኝ፣ አስተጋብኦሙ ለደቂቅኪ፣ ልጆችሽን እሰበስባቸው ዘንድ፣ ከመ እንተ ታስተጋብእ ዶርሆ እጐሊሃ ታሕተ ክነፊሃ፣ ዶሮ ልጆቿን ጫጩቶቿን በክንፏ እንደምትሰበስብ ስንት ጊዜ ልሰበስብሽ ወደድሁኝ ብሎ ስለ ኢየሩሳሌም ጥፋት፣ ስለ እስራኤላውያን ሞት ትንቢት የተናገረባትና ያለቀሰባት ቦታ፣ ስለ ቤተ መቅደሱ መፍረስ፣ ስለ ኢየሩሳሌም ከተማ መፍረስ፣ ስለ እስራኤላውያን ስደትና ሞት ቆሞ ትንቢት ሲናገር እያለቀሰ ነበርና የተናገረው። በእንባው ቅርጽ ቤተ መቅደሱን ሂደን እናየዋለን እግዚአብሔር ከፈቀደ። የእንባ ቤተ መቅደስ ተብላ ተሰርታ እሱ ቆሞ ይህንን ትንቢት የተናገረባት ቦታ ስለሆነች ነው። ይቺ እዚህ ጋር የምናያት ነች። ሌላ ወደዚህ ስንመጣ መቃብር ነው የምናየው። ሁለት መቃብር እናያለን። ሁለት አይነት መቃብር፣ አንድ ከወንዙ ወዲያ ማዶ፣ አንደኛው ደግሞ ከወንዙ ወዲህ ማዶ በደብረ ዘይት ተራራ ስር። ወደዛ ማዶ ያሉት የሙስሊሞች መቃብር ነው። አጥሩ ጥግ ተጠልሎ ያለ መቃብር፣ አጥሩን ጥግ ይዘው የሰሩት መቃብር የሙስሊሞች መቃብር ነው። እዚህ ጋር ያለው ደግሞ የአይሁዶች መቃብር ነው። መካከል ያለው ከእስጢፋኖስ ቤተ መቅደስ ቀጥሎ ያለው ይሄ አረንጓዴ ክፍሉ የክርስቲያኖች መቃብር ነው። በአብዛኛው የግሪኮቹ ይዞታ ነው፣ ጎድጓዳ ውስጥ ያለው ማለት ነው። እንግዲህ በወዲያ በኩል ሙስሊሞቹ ክርስቶስ ሲመጣ ቤተ መቅደሱ ይሰራል ብለው ትንቢት ይነገራል። አይሁዳውያን መሲሁ መሺያህ ያቡ መሲሁ ይመጣል የሚሉት አባባል አላቸው። የተዘጋውን ቤተ መቅደስ ያኔ ይከፈታል ይላሉ። ሙስሊሞቹ ደግሞ ወደዛ ሲገባ መቃብር ረግጦ መግባት ስለማይችል እዚህ ጋር መቃብራችን እናድርግ ብለው እነዛኞቹ ወደ ቤተ መቅደሱ እንዳይገባ መቃብር እዛ ጋር አድርገዋል። እነዚህኞቹ ደግሞ ክርስቶስ መጥቶ በደብረ ዘይት ምጽአትን ያከናውናል፣ ሙታንን ያስነሳል የሚል ትንቢት ያውቃሉና ቀድሞ ለመነሳት በብልጠት የሚያክላቸው የለምና እዚህ ጋር መቃብራቸውን አድርገዋል። እነዚህ መቃብሮች እስካሁን ድረስ ውድ የሆኑ መቃብሮች ናቸው። ትክክለኛው ታሪክ ግን የነቢያት መቃብር ነው። እዚህ ጋር በስተቀኛችን በኩል የምናያት አንዲት ሸክላ ቤት ውስጡ ground ኡ ሶስት ታላላቅ አበይት ነቢያት ተቀብረውበታል። 60 ደቂቀ ነቢያት ወይም ደግሞ የነቢያት ደቀ መዛሙርት ተቀብረውበታል። ጊዜ ሲኖራችሁ ground ኡን ገብቶ ማየት ትችላላችሁ። በቦታውም የተጻፈውን ታሪክ ማንበብ ትችላላችሁ። ሌላ ወደ ታች ስንወርድ ወንዙ ጋር የአቤሴሎም መቃብር እናየዋለን። ይህ ዛፉ ጋር ያለው ልክ የድንኳን ቅርጽ የመሰለ አንድ dome የምታዩት የንጉሱ የዳዊት ልጅ የአቤሴሎም መቃብር ነው። አቤሴሎም ንጉሱ ዳዊት አባቱን ከቤተ መንግስት አስወጥቶ በዚህ በኩል በኢዮሳፍጥ በረሃ በደብረ ዘይት ተራራ በኩል አድርጎ ወደ ዮርዳኖስ በረሃ ሂዶ ኦ እግዚኦ ዕልዋ ለምክረ አኪጦፌል፣ የዚህ የአኪጦፌል የክፉ ሰው ምክር ከኔ ታልፍ ዘንድ ከኔ አሳልፋት እያለ በአሁኑ ሰዓት የግሪክ ኦርቶዶክስ ይዞታ በሆነው የእመቤታችን ቤተ መቅደስ በሆነው ዋሻ ውስጥ ጸልየዋል። ያም ቦታ ማነው የሚባለው? ጌልጌላ ዴርሃጅላ እያሉ ይጠሩታል አረቦቹ። ጌልጌላ ይባላል። እዛ ድረስ ሂዶ ዳዊት ጸልየዋል። ዳዊት እዛ ሂዶ እየጸለየ አቤሴሎም አባቱን በበቅሎ ተከትሎ በዚህ በጫካ ውስጥ እያሳደደው እያለ ቀን ጠፋ ራሱን ያዘው፣ ጸጉሩን ያዘው። በቅሎዋ ትታው ሄደች። እሱም በዛ በቀን ጠፋ እሾህ ጸጉሩ ተይዞ ተንጠልጥሎ ሞቷል ይላል። እንግዲህ ፍርዱ ከወደ እግዚአብሔር ይመስላል። እዚህ ጋር መቃብሩ እስካሁን ድረስ በማስታወሻነት ይኖራል ማለት ነው። ከሱ ቀጥሎ ወደዚህ የታላቁ ካህን የዘካርያስ መቃብርም ይገኝበታል ማለት ነው። ከብዙ በክፍሉ እንግዲህ እዚህ አካባቢ የምናያቸው ታሪኮች ከምስራቅ ወደ ምዕራብ የምናያቸው ታሪኮች በእንደዚህ አይነት መልኩ ተፈጽመዋል ማለት ነው። እንግዲህ ሁላችንም የመጣንበት ከቤተ ፋጌ ወይም ከቢታንያ እስከዚህ ድረስ የቢታንያ አካባቢና የደብረ ዘይት ተራራ ነው እስካሁን የሄድንበት። ከዚህ በኋላ በቁልቁለቱ መንገድ አድርገን እነዛ ቤተ መቅደሶቹን እየተሳለምን ጌቴሴማኒ አካባቢ የማጠቃለያ ጸሎትና ትምህርት ተሰጥቶ ወደዛ እናመራለን ማለት ነው። ያ ከመሆኑ በፊት ግን እዚህ ጋር ሰበነ አርክ የተባለ አንድ ቤት አለ። ሰበነ አርክ የተባለ አንድ ቤት አለ። ሰባት ቅስቶች አሉት። ትልቅ ሆቴል ነው። ሰበነ አርክ ይባላል። ይህ የደብረ ዘይት ተራራ ብዙ ታሪኮች ተፈጽመውበታል፣ ወደፊትም ይፈጸምበታል። ከዚህም ሁሉ ጌታ ያረገበት ስምንት በሮች ሲኖሩት ሰባቱ ተዘግተው ስምንተኛው በር መግቢያ አለው። እዚህ ጋር ደግሞ ማዶ የምናየው ስምንት በሮች ሲኖሩ ስምንተኛው ተዘግቶ ሰባቱ ክፍት ናቸው። እነዚህም በአንድ ላይ አዋህደው ሊቃውንቱ ወደ ምስጢር ሂደው ሲተረጉሟቸው ይሄኛው ሰባቱ በር ክፍት ሆኖ በአሁኑ ሰዓት አገልግሎት እየሰጠ ያለው የሰው ልጆች በዚህ ምድር ላይ ያለው የሰው ልጆች ባህሪ ነው። ስምንቱ ሰባቱ ዝግ ሆኖ ደግሞ ስምንተኛው በር ክፍት የሆነው የእግዚአብሔር ባህሪ ነው ይላል። የእግዚአብሔር ባህሪ ከሰው ባህሪ በላይ ነው፣ የፈጣሪ ባህሪ ስለሆነ። 8 ቁጥርን ደግሞ ስታዩዋት ብትጽፏት ፍጻሜ የላትም። አልፋና ኦሜጋ ፍጻሜ የሌለው አምላክ ማለት ነው። እርገቱ ላይ ስንሄድ ስምንተኛ በር ክፍት ሆኖ እናገኛለን። ከኔ በቀር ወደ አብ የሚመጣ የለም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመን ተዘግታ የኖረችዋን ገነት በእርሱ ወደዚህ መምጣት በእርሱ ሞት ከፍቶልናል። በዛ ምክንያት ከስምንቱ ሰባቱ ዝግ ሆነው ስምንተኛው ክፍት ሆኗል። እዚህ ጋር ያለው ደግሞ ሰባቱ ዝግ ክፍት ሆነው ስምንተኛው ያገለግላል። እንግዲህ ሰባት የተዘጉ በሮች በደብረ ዘይት ተራራ ላይ፣ አንድ የተዘጋ በር በኢየሩሳሌም ከተማ ላይ ይገኛል። እነዚህ ትልቅ ምስጢር ያለባቸው ናቸው። የቆሻሻ በር ወይም የገሃነም በር እዚህ ጋር በደንብ እሱን ትንሽ ማየት ያስፈልጋል። አይሁድ የከተማቸውን ጥራጊ በሙሉ እያወጡ ይጥሉበት ነበረ፣ ያቃጥሉታል። በበጋም በክረምትም የማይጠፋ እሳት ነበረበት። በዚህም ምክንያት የገሃነም ምሳሌ ነው እያሉ ቦታውን ጠርተውታል። በሩንም የገሃነም በር እያሉ ጠርተውታል።
እንግዲህ ያንን ይዞ ዝናቡ ሲዘንብ በውስጡ ቅንቡርስ ትል የተለያየ ነፍሳት ይርመሰመስበታል። ትሉ የማያንቀላፋ እሳቱ የማይጠፋ ነው ብለው አባቶቻችን መተርጉማን ገሃነመ እሳትን የሚያስተምሩለትን የዚህን ምሳሌ አድርገውታል ማለት ነው። እንግዲህ የሁሉም ታሪክ በአንድ ቀን ተነግሮ በአንድ ቀንም ታይቶ አያልቅምና ሌላ ጊዜ መጻሕፍትን እየመረመራችሁ ሊቃውንትን እየጠየቃችሁ በተለይ በዚህ ሀገር የምትኖሩ ቦታዎችን እያንዳንዳቸውን በቦታው ላይ ተገኝታችሁ ታሪኩን እንድትረዱ እግዚአብሔር ይርዳን፣ እግዚአብሔር ይርዳችሁ። በዓሉን